በአምልኮ ያገለገሉንን የአምልኮ ቡድንን፣ የቤተ ክርስቲያናችንም ደግሞ መዘምራን ሁለቱንም እናመሰግናለን። እግዚአብሔር ስለ እነርሱ ይባረክ። የሐዋርያት ሥራ ትንታኔ እያደረግን ነው። ዛሬ ክፍል 39 ነው። ከክፍል 38 ያልጨረስኩት ጥቂት ቁጥሮች አሉ፣ መለስ ማለት አይቀርም። ለዛሬ የተመደበውን ግን አነብላችኋለሁኝ። የሐዋርያው ጳውሎስ recorded የሆነውን የመጀመሪያውን ስብከቱን በጲስዲያ አንጾኪያ ያደረገውን ስብከት ማለት ነው ሰምተናል፣ አልጨረስነውም። ከስብከቱ በኋላ ውጤት አለ። ስለ ውጤቱ የሚያወራውን ክፍል አነብላችኋለሁ። እንነሳና ለእግዚአብሔር ቃል ክብር አነብና ሁላችንም አብረን እንጸልያለን። ሰሞኑን እግዚአብሔር በጣም ባርኮናል፣ ምክሮችም አግኝተናል። ካገኘነው ምክር አንዱ መጽሐፍ ቅዱስን መያዝ። ስንቶቻችሁ ሰምታችኋል? እስቲ ጥቂት እጅ። አሁንም ያንን ቫይረስ አለበት ሌላም ሌላም ነገር የተባለውን ተማምናችሁ የመጣችሁ ብዙዎች ናቸው። መጽሐፍ ቅዱስን እንያዘው። ይሄ መጽሐፍ ያዋጣል። ያቺ ትንሽ ልጅ ብዙ ጊዜ ነግሬያቸዋለሁኝ። Bible ን ጥሩ አድርጋ ተርጉመዋለች። ምን ማለት ነው ብትባል basic information before leaving earth፣ BIBLE። እና ይህንን ምድር ለቀን እስክንሄድ ድረስ information የሚጠቅመን የሚረዳን የምንቆምበት ነገር ያለው እዚህ ውስጥ ነው። በሌላ በምንም መንገድ መንግስተ ሰማያት የሚያገባችሁ እስከ መንግስተ ሰማያት የሚመራችሁ ምንም ነገር የለም። ይሄ ቃል ያስፈልጋችኋል። ካለዚህ ቃል ምንም ማድረግ አይቻልም። ይሄ ቃል ነው ህይወታችንን የሚቀርጸው። ስለዚህ እንማረው። ስንማረው ቃሉ ይቀርጸናል። የእግዚአብሔር መንፈስ በዚህ ቃል ይሰራናል። ከቃሉ ውጭ የእግዚአብሔር መንፈስ አይሰራም። ከቃሉ አይወጣም። የጻፈው ማን ነው? ቃሉን የሚያፈርስ እብድ ብቻ ነው። መንፈስ ቅዱስ እብድ ነው? እብድ አይደለም። መራቱ አይደለም። እና ምንድን ነው? መንፈስ ቅዱስ ዝም ብሎ እንደ እብድ አያደርገውም። እንደ ቃሉ ነው፣ ከቃሉ ነው። ስለዚህ ቃሉን ያዙ፣ አጥኑት፣ ተማሩ። አነብላችኋለሁ ከቁጥር 42 ጀምሮ ምዕራፍ 13። በወጡም ጊዜ ይህን ነገር በሚመጣው ሰንበት ይነግሯቸው ዘንድ ለመኗቸው። ጉባኤውም ከተፈታ በኋላ ከአይሁድና ወደ ይሁዲነት ገብተው ከሚያመልኩ ብዙዎች ጳውሎስና በርናባስን ተከተሏቸው። እነርሱም ሲነግሯቸው በእግዚአብሔር ጸጋ ጸንተው እንዲኖሩ አስረዷቸው። በሁለተኛውም ሰንበት ከጥቂቶቹ በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። አይሁድም ብዙ ሕዝብ ባዩ ጊዜ ቅንዓት ሞላባቸው፣ እየተሳደቡም ጳውሎስ የተናገረውን ቃል ተቃወሙ። ጳውሎስና በርናባስም ገልጠው የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል። ከገፋችሁትና የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ዘወር እንላለን። እንዲሁ ጌታ እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌአለሁ ብሎ አዞናል አሉ። አሕዛብም ሰምተው ደስ አላቸው፣ የእግዚአብሔርን ቃል አከበሩ፣ ለዘላለም ሕይወትም የተዘጋጁ ሁሉ አመኑ። የጌታም ቃል በአገር ሁሉ ተስፋፋ። አይሁድ ግን የሚያመልኩትን የከበሩትንም ሴቶችና የከተማውን መኳንንት ታወኩ። በጳውሎስና በበርናባስም ላይ ስደትን አስነስተው ከአገራቸው አወጧቸው። እነርሱ ግን የእግራቸውን ትቢያ አራግፈው ወደ ኢቆንዮን መጡ። በደቀ መዛሙርቱም ደስታና መንፈስ ቅዱስ ሞላባቸው። እንጸልያለን ሁላችንም። የዘላለም አምላክ እናመሰግንሃለን።
ቃልህ ሕያው ነው፣ ይሰራል። እንደ ጻፈ ሁለት ሰይፍ ሁለት አፎት ካለው ሰይፍ ይልቅ የተሳለ ነው። ጌታ ሆይ፣ እግዚአብሔር ሆይ፣ በዚህን ሰዓት በዚህ ቃልህ ሕይወታችንን ሁሉ እንድትቀርጽ እንድትሰራ፣ አምላካችን ሆይ፣ ይህ ቃል በልባችን ጽላት ተጽፎ የዕለት መመሪያችን እንዲሆን፣ እግዚአብሔር ሆይ፣ አረማመዳችን ሁሉ እንደ ቃልህ፣ አነጋገራችን ሁሉ እንደ ቃልህ፣ ጉዳያችን ሁሉ የሚሰራው እንደ ቃልህ እንዲሆን እንድታደርግልን ቃልህን እንማር ዘንድ የልባችንን ጆሮ ክፈት። እግዚአብሔር ወገኖቼን አስብ፣ እኔንም አስብ። ይሄ ጊዜ ያንተ ነው። በቃልህ በመንፈስ ቅዱስህ ተናገረን። በኢየሱስ ስም አሜን። መለስ ብዬ ማየት አለብኝ ብያቸዋለሁኝ። እስከ ቁጥር 42 ድረስ ያለውን ክፍል ስናይ ያልጨረስኩት ክፍል አለ። እንማር የነበረው ሐዋርያው ጳውሎስ የሰበከው ስብከት ነው። ሰባኪ ለመሆን የምትፈልጉ ቆንጆ ቃል ታገኛላችሁ። መጀመሪያ ሁክ ነው የጣለው፣ ሰዎቹ እንዲያዙ ወንድሞቼ ሆይ ብሎ አባቶቻችን፣ የውጭ ሰው አይደለሁም፣ ከነሱ ጋር ባንዴ ግንኙነቱን ካደረገ በኋላ የእግዚአብሔርን ቃል አስተማራቸው። የእስራኤልን ታሪክ እንዳለ የሚያውቁትን ከመጽሐፍ ቅዱስ የወጣ አይደለም። እንደውም ብዙዎቹ ጳውሎስ በሚሰብክበት ጊዜ አንገታቸውን እንደዚህ እያሉ ልክ ነው ልክ ነው እንዳሉ ነግሬያቸዋለሁኝ። ችግር የመጣባቸው በኋላ ያንን ቃል ሲተረጉመው የሰጠው ተስፋ ፍጻሜ ማን መሆኑን ሲናገር እንጂ የተናገረው በሙሉ ከብሉይ ኪዳን ስለሆነ አንድም ተቃውሞ የላቸውም። ግን ምናልኳችሁ ስብከቱን በብዙ አቅጣጫ ልናየው እንችላለን። ግን ጠቅለል አድርገን ስናየው ሶስት ነገር ነው የሰበከው ብያቸዋለሁ። ሶስት ነገር ለማወቅ በጣም አስቸጋሪ ያልሆነ ሶስት ነገር። አንደኛው ምንድነው አልኳችሁ? ተስፋ ሰጠ። እግዚአብሔር ምን ሰጠ? ተስፋ ሰጠ። እግዚአብሔር ተስፋ ይሰጣል። እግዚአብሔር ተስፋ ባይሰጥ በተስፋ ባንኖር ምንጊዜም ችግር ነው። በእውነት እግዚአብሔር በችግር ላይ ባለንበት ጊዜ ዝም ብሎ ይቸገሩ አይለንም። እግዚአብሔር መውጫውን ደግሞ ያዘጋጅልናል። ፈተናም እንኳን በክፉ እንደማይፈትን መጽሐፍ ቅዱስ ያረጋግጣል። አንደኛ ቆሮንቶስ ምዕራፍ 10 ላይ ፈታኝ ዲያብሎስ ነው አይደለም? ክፉ ለማድረግ፣ ሰውን ለማጥፋት፣ ለመጉዳት፣ ለመግደል ክፉ የሚባለውን ነገር ሁሉ የሚሰራ እሱ ነው። የክፋት ሁሉ ምንጭ ዲያብሎስ ነው። እግዚአብሔር መልካም ነው። መልካም ነገር ያደርጋል እና ከፈተነም እንኳን ያውም test ካደረገ ማለት ነው። አብርሃምን ፈትኗል። የወደው አይወደው እንደሆነ ለማወቅ እግዚአብሔር አንዳንድ ጊዜ ይሄ የምንዘምረው፣ ይሄ የምንናገረው፣ ይሄ የምንሰብከው፣ የምንመሰክረው እውነት መሆኑን ለማወቅ አንዳንድ test ኦች ያደርጋል። ሁሉን አዋቂ በመሆኑ እሱም የማያውቀው ነገር ኖሮ አይደለም። ግን እግዚአብሔር ሆነ ብሎ test የሚያደርግበት ጊዜ አለ። ከፈተነም እንኳን ሐዋርያው ጳውሎስ የሚነግረን ምንድነው? መውጫውን ደግሞ ያዘጋጅልናል። መውጫ የሌለው ፈተና ከዲያብሎስ ነው። መውጫ የሌለው እንደው ጭላንጭል ማታዩበት ከዛ እንትን ውስጥ ገብታችሁ እዛ cave ውስጥ ገብታችሁ በወዲያ በኩል ብርሃን የማታዩበት ጭልም ያለ ነገር ከጨለማው ገዢ የሚመጣ ነው። እግዚአብሔር ተስፋ ነው ለሰዎች የሚሰጠው። ስለዚህ እግዚአብሔር ተስፋ ሰጠ። አዳምና ሔዋን ኃጢአት ባደረጉ ጊዜ ተስፋ ሰጣቸው። በኤደን ውስጥ ይሄ እግዚአብሔር ተስፋ ተነግሯል። ብዙ ጊዜ እኔም ሰብኬዋለሁ፣ ሌሎችም የተናገሩት ነው። በነቢያት፣ በአባቶች፣ በእግዚአብሔር ሰዎች ሁሉ እግዚአብሔር ተስፋ ሰጠ። መድኃኒት እንደሚልክ፣ መፍትሄ እንዳለው የሰዎች የኃጢአት ችግር። ሰይጣን ብቻውን መውደቅ ብቻውን ሲኦል መሄድ አይፈልግም። ብቻውን መቃጠል ስለማይወድ አጀብ ይወዳል። ሰውን ሁሉ ይዞ እንዳይሄድ ጌታ ኢየሱስ ክርስቶስ እንደሚመጣ ተስፋ ሰጠ። የመሲሁን መምጣት ተስፋ ሰጠ። ሁለተኛው ስብከቱን ያሳጠርኩላችሁ ፈጸመው። ሶስተኛው እግዚአብሔር የሰጠው ተስፋ ፈጸመ። እናንተ ውሳኔያችሁ ምንድን ነው? ከእግዚአብሔር በኩል ይሄ ቀረ የሚባል ነገር የለም። ምንድን ነው ነው? ስለዚህ ያልጨረስኩላችሁ ነገር ምንድን ነው? አንደኛውን ነጥብ በደንብ ተነጋገርን። እንደውም በውስጡ ሐዋርያው ጳውሎስ ሶስት theme፣ theme ማለት ጥሩ አማርኛ የለውም። ነገር ግን ምሳሌ የሚሆን pattern ተደጋግሞ የሚደረግ ነገር theme አደረገ እግዚአብሔር። እነኚህ አብሮ በጳውሎስ ስብከት ውስጥ የተገመዱት ሶስቱ themes እንዳትረሱ። አንዱ ምን ነበረ? እግዚአብሔር ሁሉን ነገር፣ ታሪክን ሁሉ፣ የእስራኤልን ታሪክ ነበር የነገራቸው። ታሪክን ሁሉ የሰጠው ተስፋ አለ፣ ለሰው ልጆች ደህንነት ይመጣል የሚል ነው። ታሪክን ሁሉ ገፍቶ ወደዛ ያንን የገባውን ተስፋ ወደሚፈጽምበት አቅጣጫ አጠቃለለው። ስለዚህ ስለ ታሪክ ስናወራ history is his story ብያችኋለሁ። እግዚአብሔር በዘመናት ሁሉ ያደረገው ጉዳይ ነው። ሁለተኛው ሐዋርያ ጳውሎስ የገመደው በዚህ በስብከቱ ውስጥ ያገባው ቃል ጸጋ ነው። ይኸው ተስፋ ሰጠ። ተስፋ የተሰጣቸው የሚገባቸው ነበሩ አልነበሩ? ከአብርሃም ጀምራችሁ ብታዩ አባቶች የሚባሉትን በዚህ በታሪክ ውስጥ የገለጻቸውን ሁሉ እነሱ ጥሩ ሆነው አይደለም፣ የእግዚአብሔር ጸጋ እንጂ። እናንተስ ጥሩ ሰዎች ናችሁ? እንደው እውነቱን ንገሩኝ። ጥሩ አይ ለራሴ ቆርሶ አያሳንሱ። እና ጥሩ ሰዎች ሆነን አይደለም፣ ጸጋው እንጂ። እና ጸጋን አብሮ ገመደ። እንደውም ይኸው የሰጠውን ተስፋ አላጠፈም። እንትናም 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 እስኪፈጸም ድረስ የሰጠው ተስፋ በመንገድ ላይ ያሉት ሰዎች ሕይወታቸው እየተወላገደ የፈለገውን ያክል ያስቸግር፣ እግዚአብሔር ተስፋውን አላጠፈም። ይኸው እኔና እናንተ ብንሆን ኖሮ ይሄን አደርግልሃለሁ እንለዋለን ሰውየው። ተመልሶ ግን ያ ሰውዬ ጠላታችን ከሆነ ልንባርከው፣ እንደው እውነቱን ንገሩኝ፣ እንደው ልታስደስቱት አይደለም። እና አትችሉም። እግዚአብሔር በነፃ በሰጠው ነገር እንኳን አንድ የሮማ ጳጳስ አንድ ጊዜ በአይሮፕላን ሲሄዱ፣ ድሮ ናቸው፣ ጳውሎስ ስድስተኛ የሚባሉ፣ ኒውስዊክ ላይ ድሮ ኢትዮጵያ ሆኜ ነው አነበብኩና ገርሞኝ ገርሞኝ እና በመካከለኛው ምስራቅ በኩል ይሄዱ ነበረ። ይባርካሉ አገሩን ሁሉ፣ መስቀላቸውን ይሄን እንዲህ እያደረጉ አገሩን ሁሉ ባረኩና በእሳቸው ግምት እስራኤሎች ጌታን ስለሰቀሉ የእግዚአብሔር ጠላቶች ናቸው። እስራኤል ላይ ሲደርሱ ምን አደረጉ? መስቀላቸውን ከተቱና በረከት የለም እና ምንም አይነት ነገር የለም ማለት ነው። ሰዎች እንዲህ ናቸው። እንደውም ሀገራችን የሚባል አባባል የሚነገር አባባል አለ። ቄሱ ናቸው። ቄሱ መስቀልና አንካሴ ይዘዋል። ምን ነው አባ አሏቸው አሉ። ታች አንካሴ ዘመጽእ በሰላም በዝ ባርኳል እና ይሄንን በመስቀሉ እንደምቢ ያለውን ደግሞ በዝ በተርኮ። የሰው ነገር እንዲህ ነው ማለት ነው። እግዚአብሔር ግን ሁሌ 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 ደግ ነው። እግዚአብሔር መልካም ነው። የመልካም ነገር ሁሉ ምንጭ ነው። ስለዚህ ጸጋን በስብከቱ ውስጥ ሁሉ አደረገ። ሶስተኛው የገመደው ነገር ታሪክን ሁሉ አሁንም ገፋና የታሪክ ፍጻሜ ይሄ እግዚአብሔር ያለው ነገር ሁሉ የሆነው ነገር ከዛ ከኤደን ገነት ጀምሮ የሆነው ታሪክ ሁሉ ከዘፍጥረት ጀምሮ ያለው ነገር ሁሉ በምን ይጠቃለላል? በክርስቶስ ነው የሚጠቃለለው አለ እና ይህንን theme ነው ያገባው። እንደውም ስጨርስላችሁ ብሉይ ኪዳን የእስራኤሎች ይመኩበት የነበረው መጽሐፍ እንዳለ የሚጠቁመው ወደ ማን ነው? ወደ ኢየሱስ ክርስቶስ ነው። እኛ ደግሞ የምንባረክበትም ደስ የሚለን የምንመራበትም አዲስ ኪዳን ደግሞ የመጽሐፍ ቅዱስ ግማሹ አዲስ ኪዳን የተመሰረተው በኢየሱስ ክርስቶስ ማንነት፣ በኢየሱስ ክርስቶስ ሕይወት፣ በኢየሱስ ክርስቶስ ስራ ነው። በሌላ አይደለም። በቃ አዲስ ኪዳን በእነኚህ የሚመካ ነው። Center ኡ ይሄ ነው። ኢየሱስ የሰራው ስራ፣ በመስቀል ላይ የፈጸመው ስራው፣ ህይወቱ፣ ማንነቱ ያ ነው። ከዚህ ውጭ እንደሌለ ነግሬያችሁ ነው ያቆምነው። ሁለተኛውን ነጥብ አልነካነውም። ዛሬ ወደ አነበብኩላችሁ ከመግባቴ በፊት የግዴታ ያንን ማየት አለብን። ከቁጥር እስከ 26 እስከ 37 ድረስ። አሁን ሁለተኛው ነጥብ፣ የመጀመሪያው ምን ነበር? ተስፋ ሰጠ ነው። እስቲ ተስፋ ሰጠ በሉ። እግዚአብሔር ተስፋ ሰጠ። አሁን ሁለተኛው የሐዋርያው ጳውሎስ ስብከት ክፍል እግዚአብሔር የሰጠውን ተስፋ ፈጸመ ነው። ከቁጥር 26 እስከ 37 ያንን ነው የሚነግረን። ከቁጥር 26 እስከ 37፣ እናንተ ወንድሞቻችን የአብርሃም ዘር ልጆች፣ ከእናንተ መካከልም እግዚአብሔርን የምትፈሩ ሆይ፣ ለእናንተ የዚህ የመዳን ቃል ተላከ። በኢየሩሳሌም የሚኖሩ ሰዎችና አለቆቻቸው እርሱንና በየሰንበቱ የሚነበቡትን የነቢያትን ድምፆች ስላላወቁ በፍርዳቸው ፈጽመዋል። ለሞትም የሚያደርስ ምክንያት አንድ ስንኳ ባያገኙበት ይገድለው ዘንድ ጲላጦስን ለመኑት። ስለ እርሱም የተጻፈውን ሁሉ በፈጸሙ ጊዜ ከእንጨት አውርደው በመቃብር አኖሩት። እግዚአብሔር ግን ከሙታን አስነሳው። በሕዝቡም ዘንድ ምስክሮች ለሆኑት ከእርሱ ጋር ከገሊላ ወደ ኢየሩሳሌም ለወጡት ብዙ ቀን ታያቸው። እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟል። ክርስቶስ ሞቷል። ክርስቶስ ተነስቷል። እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲህ የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁ ብሏል። ደግሞም በሌላ ስፍራ ቅዱስህን መበስበስ ያይ ዘንድ አትሰጠውም ይላልና። ዳዊቱም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶችም ጋር ተጨምሮ መበስበስን አየ። ይህ እግዚአብሔር ያስነሳው ግን መበስበስን አላየም። የእግዚአብሔር ያስነሳው መበስበስን አላየም። እስከ ቁጥር 37 ነው ያልኳችሁ። 37 ላንብብላችሁ። እንግዲህ አንብቤላችኋለሁ። እስከ 37 ድረስ ነው። አሁን እዚህ ጋር ሐዋርያው ጳውሎስ የአድማጮቹን አእምሮ ያነበበ ይመስላል። በሰው ሁሉ ሊኖር የሚችለው ጥያቄ፣ እግዚአብሔር ተስፋ ሰጠ፣ ክርስቶስ መጣ፣ ሞተ ሲባል ሰዎች ጥያቄ ሊኖራቸው ይችላል። ሁለት ጥያቄዎች የሚመልስ መልስ ነው የመለሰው። አንደኛው ጥያቄ ኢየሱስ ተስፋ የተገባልን አዳኝ ከሆነ፣ ለብዙ ዘመን ለአባቶቻቸው የተገባው ተስፋ ከሆነ አይሁዶች እንዴት ላይቀበሉት ቻሉ? ሲጠብቁ አንዳንድ ቦታ ላይ እግዚአብሔርን ከመጠበቃቸው የተነሳ፣ ጌታን መሲሁን ከመጠበቃቸው የተነሳ ነው። ምነው ሰማያትን ቀደህ ብትመጣ እያሉ ይጮሁ ነበር። እንደዛ የጠበቁትን ሲያዩት ለምን ተሰናከሉበት? ለምን አልተቀበሉትም? ለዛ መልስ ይሰጣል። ሁለተኛው ጥያቄ አይሁዶች ይሄ ተሰጥቶ የነበረው የተስፋ ፍጻሜ ክርስቶስ ሲመጣ ወስደው በእንጨት ላይ መስቀላቸው የእግዚአብሔርን ተስፋ የእግዚአብሔርን ስራ ማሰናከል አይደለም? የእግዚአብሔርን ተስፋ አላቃወሱም የሚል ጥያቄ ነው። ጥሩ መልስ ይሰጣቸዋል። ለዛ በመጀመሪያ የመጀመሪያውን ጥያቄ ሲመልስ ቁጥር 27 ላይ አይሁዶች ይሄን ለረጅም ዘመን የጠበቁትን መሲህ ያላወቁት ያልተቀበሉት ስላላወቁት ነው ይላል። አላወቁትም። ለምን አላወቁት? ያላወቁበት ምክንያት ኢየሱስ ክርስቶስ ሲመጣ ተራ ሰው ሆኖ ነው የመጣው። እነርሱ የጠበቁት ነፃ የሚያወጣ፣ የሚመራ፣ ኦ እያለ ህዝቡን ከኋላው አድርጎ እነኝን ቅኝ ገዢዎች ሁሉ የሚያባርር እግዚአብሔር ሰላማዊ ሆኖ ነው የመጣው። ወይንም ደግሞ ከአንድ ከታወቀ ትምህርት ቤት ይሄ ነው ከሚባል ስፍራ PhD ውን ደልድሎ፣ የዛን ጊዜ PhD የሚባል ባይኖርም ነበር። ጳውሎስ በአሁኑ ጊዜ ያለውን ማንኛውንም PhD የሚበልጥ እውቀት ገብይቷል። በጊዜው ከነበረው ታላቅ መምህር ከገማልያል እግር ስር ቁጭ ብሎ የተማረ ነው። እንደዛ እንደ ጳውሎስ የተማረ ቢሆን ኖሮ የሚለውን ሁሉ ይሰሙ ነበር። ኢየሱስ ክርስቶስ ተራ ሰው አልተማረም። ከአንድ ራባይ ስር ቁጭ ብሎ፣ ገማልያል የመሰለ ሰው እግር ስር ቁጭ ብሎ አልተማረም። ስለዚህም አላወቁትም። ወይም ደግሞ ይኸው ተጽዕኖ ማምጣት ከሚችሉ በሀገር ውስጥ ከነበሩ የታወቁ ታላላቅ ሰዎች አልተወለደም። ከተራ ሰዎች ነው የተወለደ። አሳዳጊው ሞግዚቱ አናጢ፣ ያቺ ደግሞ የአናጢ ሚስት፣ በአናጢ ገቢ በአናጢ ኑሮ የምትኖር ድሃ። እንደውም ባይገርማችሁ ድህነታቸው የሚታወቀው ብሉይ ኪዳን ስለ መስዋዕት ሲናገር፣ የመንጻት ወራት ሲፈጸም እና ሴቶች ስለሚያደርጉት ሲናገር፣ ድሃ ከሆኑ ልጅ ከወለዱ በኋላ ገንዘብ ከሌላቸው፣ ይኸው ገንዘብ ከሌላቸው ለእግዚአብሔር መሰዋቱ አስፈላጊ ነው። ብር የላቸውም፣ በግ መግዛት አይችሉም፣ ኮርማ መግዛት አይችሉም። ምን ያድርጉ? እግዚአብሔር ምን አለ? ሁለት እርግብ፣ እርግብ በቀላሉ የሚገኝ ነው አይደለም? በቀላሉ ከበረታ ዮሴፍ ሄዶ እርግብ መያዝ ይችላል። አታሎ በብዙ አይነት መንገድ ቀላል፣ ግን ድሃ ነው። ንጥት ያለ ድሃ ነው። ከዚህ ቤተሰብ ነው የመጣው። አላወቁትም። የጠበቁት ትልቅ ነገር ነው። መልሱን ይሰጣቸዋል። ይህንን ለረጅም ዘመን ተስፋ ተሰጥቷቸው ሲጠብቁ የነበረውን ያላወቁት ማን ያልተቀበሉት ስላላወቁት ነው። እንደውም ምን ይላል? የነቢያት መጽሐፍ በየምኩራቡ ቅዳሜ ቅዳሜ በየሰንበቱ የሚነበብላቸው የሚሉትን አላወቁም። ፈዘዋል። ይሰማሉ፣ አያስተውሉም። ያ እኮ ቃል ይነበባል። እንደውም አንዳንዶቹ ጥቅሱን ያጠናሉ በቃል፣ እንዲህ እንዲህ ተብሎ ተጽፏል ይላሉ። ግን የሚናገረው ስለማን ስለምን እንደሆነ አያውቁም። ኢሳይያስ 53ን ወይም የቀሩትን ክፍሎች ሁሉ ሊገባቸው አልቻለም፣ አላወቁትም ይላል። የገደሉት ከዚያ የተነሳ ነው። ወይም የውትድርና ጀግንነት የለውም ክርስቶስ። ብዙ እነሱ የጠበቁት የሌለው ነገር አለ። ስለዚህ ከዚህ የተነሳ ሊቀበሉ አልቻሉም። አሁን ጌታ መጥቶ ለእነኚህ ሰዎች ያላቸውን ቃል ደግሞ ላስታውሳችሁ። ምን አላቸው? እናንተ በመጽሐፍ ሕይወት ያላችሁ ይመስላችኋል፣ ትመረምራላችሁ። ዘፍጥረት፣ ዘዳግም ወይም እየዘለሉ ያለውን መጽሐፍ ሁሉ ኢሳይያስ፣ ኤርሚያስ፣ እናንተ በመጽሐፍ ሕይወት ያላችሁ ይመስላችኋል። እነርሱ ግን መጽሐፎቹ ማለት ነው ከዘፍጥረት እስከ መጨረሻው ድረስ ያለው የብሉይ ኪዳን ስለማን ይናገራሉ ይላል። ስለ እኔ ይናገራሉ አላቸው። ማቴዎስ 13 ላይ የኢሳይያስን መጽሐፍ ጠቅሶ ደግሞ የሚያሳዝን ነው የተናገረው። እነኚህ ሰዎች እያዩ እኮ ነው። ምን አለ? ያያሉ፣ አይመለከቱም። ዓይን እያለው ማያይ ሰው ታውቃላችሁ? ያያሉ እኮ አይመለከቱም። እንዲሁ ዝም ብሎ እንደተቀመጠ ጠርሙስ ነው አይናቸው። አያዩማ።
መጥቷል እኮ የጠበቁት። ጆሮ አላቸው አይሰሙም። ያልተቀበሉት ከዚህ የተነሳ ነው ይላል። ሁለተኛው ጥያቄ ጌታን መግደላቸው የእግዚአብሔርን መንገድ አላቃወሱም ወይ የሚለውን ነው። አላቃወሱም። እንደውም እግዚአብሔር እንዲሆን የሚፈልገውን ነገር ፈጸሙ። ይኸው እኮ ነው አይደለም እንዴ? እነርሱ የራሳቸውን ነገር ያደረጉ ነው የመሰላቸው። ያደረጉት ግን እግዚአብሔር እንዲሆን የሚፈልገውን ነገር ነው። ተጽፎላቸው ነበር። ማንበብ ቢፈልጉ ኖሮ ኢሳይያስ 53ን የመሰለ ብዙ የተጻፉላቸው ብሉይ ኪዳን ውስጥ ያሉ ክርስቶስ እንደሚሞት እንደ ሕይወቱን እንደሚሰጥ የሚያሳዩ ጥቅሶች አሉ። በመቅደሳቸው የሚያደርጉት እነኛ መስዋዕቶች ሁሉ የሚታረደው በግ የሚጠቁመው ወደ ኢየሱስ ነው የተናገረው። ሂዱና አንብቡት፣ አላነብላችሁም። ምዕራፍ 4ም ላይ ከቁጥር 27 እስከ 28 ሐዋርያት በሚጸልዩበት ጊዜ የእግዚአብሔር ሐሳብ የሆነው እንደተፈጸመ፣ ክርስቶስን መግደላቸው የእግዚአብሔርን ሐሳብ ማቆማቸው ሳይሆን እንዲፈጸም ማድረጋቸው እንደሆነ ይናገራል። እንደውም ከቁጥር 31 እስከ 33 እነርሱማ ምናልባት በልባቸው የእግዚአብሔርን መንገድ ያቆሙ መስሏቸው ሊሆን ይችላል፣ ቀያፋና ሌሎቹ ሁሉ። ግን ምን ብሎ ይናገራል? እንደው ደከሙ እኮ ተነስተዋል ይላል። አይደለም? ይኸው አንድ ሰው በቃ ብገድለው አርፋለሁ ብላችሁ ብትገሉት፣ እንደው ጨክናችሁ ክፋት ብትሰሩ፣ ሰውየው ግን ቢነሳ ደከማችሁ አይደለም? ማንነታችሁ ነው የታወቀው፣ ክፋታችሁ ነው የተገለጸው። ሰውየው እኮ ተነሳ። ያደረጋችሁ ታሪክ ስለእናንተ ብዙ ይናገራል እንጂ ሰውየው ተነስቷል። ምን ይላቸዋል? ተነሳ፣ ከመቃብር ተነስቷል፣ ሕያው ሆኖ ለተከታዮቹ ታይተዋል፣ ብዙ ምስክሮች አሉ ይላል ሐዋርያው ጳውሎስ በስብከቱ። ይህንን ካለ በኋላ እንደው መዝሙር 2ን ይጠቅሳል። መዝሙር 2 ላይ ስለ ክርስቶስ የተተነበየውን እንደገና ደግሞ ለዳዊት የተባለውን ቅዱስን መበስበስን አያይም የሚለውን ቃል ይጠቅሳል፣ ያብራራዋል። ዳዊት ሞቷል፣ መበስበስ አያይም የተባለው ለእርሱ ከሆነ ዳዊት ሞቷል፣ አንቀላፍቷል፣ ከአባቶችም ጋር ከሞቱት ጋር እዛ ሰማይ ላይ ካሉት ጋር ተቆጥሯል። እንግዲያው መበስበስን አያይም ለምን ተባለ? ቃሉ ያለ ዳዊት የተነገረ የመሰለን ከዛ በስተጀርባ ያለው ትንቢት ስለማን የተነገረ ነው? ስለ ክርስቶስ ነው። መበስበስን አላየም ተነስቷል ብሎ ይናገራል። ሶስተኛው ነጥብ እጨርስ ነኝ። ሶስተኛው ነጥብ ምንድነው? ሶስተኛው ነጥቤ ጋር ከመሄዴ በፊት ሌላም ነገር ይነግራቸዋል። ከሞት በመነሳቱ ይሄ ነው ትልቅ የወንጌሉ ዋና ዓላማ እና ይሄኛው አሁን ወደ እነርሱ ያዘነበለ ነው። ከሞት በመነሳቱ የኃጢአት ይቅርታ ይሰበክላቸዋል። ክርስቶስ ከሞት በመነሳቱ የኃጢአት ይቅርታ ተገኝቷል፣ ይሰበክላቸዋል። ኃጢአታችሁ ይቅር መባል ይችላል። የፈለገውን አይነት ኃጢአት ይሁን ያደረጋችሁት፣ ኃጢአታችሁ እንደ አለላ ብትሆን እንደ ባዝቶ ትጠራለች። ይቅርታ አለ ይላል የክርስትና እምነት ዋና doctrine። የኃጢአት ዋጋ ስለተከፈለ ዛሬ ወደ እግዚአብሔር መምጣት ይቻላል። የኔ ኃጢአት ብዙ ነው፣ ይሄንን ያንን ይሄንን አድርጌ እንዴት እኔን ይቅር ይለኛል? ይቅር የማይል ሰው ነው። እግዚአብሔር ግን ይቅር ባይ ነው። አይደለም እንዴ? የፈለገውን አይነቱን ይቅር ይልሃል። ይሄ የክርስትና ዋና doctrine ነው። ሁለተኛው doctrine ቁጥር 38 ነው። ያኛው ከሞት በመነሳቱ የኃጢአት ይቅርታ ይሰበክላቸዋል። ሁለተኛው 39 ላይ እንደውም ይኸው የኃጢአት ይቅርታ በማግኘታችን ጸድቀናል ይላል። ጸድቀናል ማለት ጽድቅ ከእግዚአብሔር ጋር አሁን ትክክል ነን። ድሮ እንጎድል ነበር፣ አሁን ትክክል ነን። ጸድቀናል። ጽድቅ የእግዚአብሔርን ጽድቅ ክርስቶስ ከመሞቱ የተነሳ ከመነሳቱ የተነሳ ለብሰናል። ለእግዚአብሔር ወንድ ልጆች ሴቶች ልጆች ሆነናል። ሶስተኛም የክርስትና doctrine ለዘላለም ሕይወት የተዘጋጁ ሁሉ አመኑ ይላል። በማመን የዘላለም ሕይወት አለ። ክርስቶስን በምንቀበልበት ጊዜ ሮሜ 8:1 እንደሚለው ማንም በክርስቶስ ቢሆን የዛሬ ዓመት አይደለም፣ መቼ ነው? አሁን ኩነኔ የለበትም ይላል። ይሄ አንዳንድ ሰዎች ጣጣ ያበዛሉ። የገለመሌ ምናምን ትርክምኪም የአርቲ ቡርቲ የማይረባ ነገር ሁሉ ይናገራሉ። ይኸው የሚጠየቀው እምነት ብቻ ነው። ቁልፉ ይሄው ነው። ስናምን ነገ አይደለም ተነገ ወዲያ አይደለም፣ ዛሬ የእግዚአብሔር ልጆች መሆን እንችላለን። በጣም ቀላል ነው። ወንጌል ይሄ ነው። ይህንን የወንጌል ቃል ይነግራቸዋል። ሶስተኛው ነጥብ ግን ከቁጥር 38 እስከ 41 አንዴ ላንብበው። ከ38 እስከ 41 ያለውን አስፈላጊ ነው። እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴም ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። እንግዲህ እናንተ የምትንቁ እዩ፣ ተደነቁ፣ ጥፉም። አንድ ስንኳ ቢተርክላችሁ የማታምኑት ሥራ በዘመናችሁ እኔ እሠራለሁና ተብሎ በነቢያት የተነገረው እንዳይደርስባችሁ ተጠንቀቁ። ምንድን ነው ያደረገው? ሶስተኛው ክፍል ሐዋርያ ጳውሎስ የመጀመሪያው ክፍል ምን ነበር? እናጠቃለው። ተስፋ ሰጠ። ሁለተኛው ክፍል ምን ነበር? ንገሩኛ። ተስፋ ፈጸመ። ሶስተኛው እናንተ እንግዲህ ምን ትወስናላችሁ? ምን ትቀበሉና ይህንን ህይወት የእናንተ ሀብት ታደርጉታላችሁ ወይስ reject አድርጋችሁ እምቢ ብላችሁ ትጠፋላችሁ? ምርጫ ማድረግ አለበት። ሰው ሁሉ ውሳኔ መስጠት አለበት። ውሳኔያችን አቅጣጫችንን ይወስናል። አቅጣጫችን ግባችንን ይወስናል። የማይቀር ነው። ስለዚህ ውሳኔ መስጠት አለብን። ከዕንባቆም ምዕራፍ 1 ቁጥር 5 ይጠቅሳል። ማስጠንቀቂያ ነው። የተፈጸመ ቃል ነው። ዕንባቆም አስጠንቅቋቸው ነበረ። ይሁዳን ባቢሎናውያን እንደሚመጡ እንደሚማረኩ ፍርድ የእግዚአብሔር ፍርድ ለእምቢታቸው አንገታቸውን ላደነደኑበት ሁሉ እንደሚመጣ ነግረው ነበር። ተፈጽሟል። አሁን ሐዋርያው ጳውሎስ ቀላል ነው ለእርሱ። የቱን ትሆናላችሁ ወይስ ትጠፋላችሁ? ዕንባቆም እንዳለው መጥፋት ትፈልጋላችሁ። ይኸው ማንም ወዶ ካልሆነ በስተቀር መንገዱ ተዘጋጅቷል። ከጠፋ ሰው የሚጠፋው በራሱ ውሳኔ ነው። ክርስቶስ ተሰብኮለት እድሉን አግኝቶ እምቢ ካለ በፍርድ ቀን ማንንም መውቀስ አይችልም። ማንንም መውቀስ አይችልም። የእግዚአብሔርን ቃል እዚህ መተን አድራሻችን መንግስተ ሰማያት ይሆናል። ወይንም ደግሞ እምቢ ከማለታችን የተነሳ ከሰይጣንና ከተከተሉት ሁሉ ጋር በዘላለም እሳት ውስጥ ይሆናል። አንዳንድ ሰዎች እኔ ከዚህም አይደለሁም ከዛኛውም አይደለሁም ብለው መካከለኛ መንገድ ያለ ይመስላቸዋል። አንዳንድ ሰዎች እንደዛ ነው። የማማታት መንገድ መኖር ይፈልጋሉ። ከዚህም ትንሽ ከዛም ትንሽ አጥብቀው ባለመሄድ። እንደ አንድ ጊዜ ቨርጂኒያና ምንድነው ኖርዝ ካሮላይና ድንበር ላይ ቤቱ እንደነበረ ሰው ታክስ አስከፋዩ መጥቶ ታክስ ክፈል ሲሉት በድሮ ጊዜ ነው። አልጋውን ወደ ኖርዝ ካሮላይና ያደርግና የቨርጂኒያ ታክስ ሰብሳቢ ሲመጣ እኔ እኮ የምኖረው ቨርጂኒያ ነው፣ ልትጠይቀኝ አትችልም ይላል። አሁን ደግሞ የኖርዝ ካሮላይና ደግሞ ታክስ ሰብሳቢ ሲመጣ አልጋውን ደግሞ ወደ ሌላው ክፍል ያዞርና ቤቱን ሰንጥቆ ነው ድንበሩ። እኔ እኮ የምኖረው ቨርጂኒያ ነው ይላል። ይሄ የለም። ይኸው ጌታ ጨርሶታል። ከኔ ጋር ያልሆነ ይቃወመኛል። መካከለኛ መንገድ የለም። ወይ ከክርስቶስ እንሆናለን ወይንም የሰይጣን ነው። ሰይጣንዬ ብለው የሄዱ አሉ። አንተ አላደረክም አውቃለሁ፣ አንቺ አላደረግሽም። ግን ክርስቶስዬ ካላልሽ ክርስቶስን ያልተከተለ ሰይጣንንም ደግሞ ሰይጣንዬ ብሎ ባያደንቀው ባይከተልም የሰይጣን ነው። መካከለኛ መንገድ የለም። ምን ትመርጣላችሁ አለ። ይህ ስብከት ሲሰበክ ውጤቱ ምንድን ነው? ቅድም ያነበብኩላችሁ የሚናገረው ከቁጥር 42 እስከ 52 ስለ ውጤት ነው። ወንጌል በተሰበከበት ቦታ ሁሉ የትም አገር የትም ከተማ ማንም ይስበከው ማንም ስለ ጌታ ኢየሱስ ክርስቶስ አዳኝነት ሰዎች በመሰከሩበት ቦታ ሁሉ ከሁለት አንድ አይነት ውጤት ነው የሚኖረው። ሁለት አይነት ውጤት ይኖራል። አንደኛው ምንድነው? ሰዎች ያንን የተሰበከውን ቃል ተቀብለው ለደህንነት ይሆንላቸዋል፣ ይድናሉ፣ ጌታን ያገኛሉ። ወይንም ደግሞ ሌሎቹ እምቢ አንፈልግም። አንዳንዶቹ እምቢ ላይሉ ይችላሉ። ቅድም ነግሬያቸዋለሁ። እምቢ ባይሉ ክርስቶስን ያልተከተለ ሁሉ መካከለኛ መንገድ የለም። እኔ ቆንጆ ነው መዝሙራቸውን እወዳለሁ፣ ጴንጤ ጥሩ ነው ምናምን ብትልም እንኳን እያመሰገንክ ሲኦል ትሄዳለህ። መካከለኛ መንገድ የለም። ያው መቃወም ነው። እምቢ ያሉ በሙሉ መጨረሻቸው ሲኦል ይሆናል። ሲኦል እየተለቀሰ መነገር ያለበት ነገር ነው። እየተሳቀ እንኳን ሊነገር አይገባም። በእውነት አሳዛኝ ሕይወት ለዘላለም ለዘላለም በስቃይ መኖር ነው። ከዲያብሎስ ጋር ከኢየሱስ ጋር ይሻላል። ምርጫችን ኢየሱስ ይሁን እና ይሄ እንግዲህ ጠቅለል አድርገን ስናየው ያለው ውጤት ይሄ ነው። ወንጌል በተሰበከበት ሁሉ ደግሞ የሐዋርያውን ጳውሎስ ሚስዮናዊ ጉዞ ስናይ pattern አለው። Pattern ኑ ምን አይነት ነው በሉኝ። ወንጌል ይሰበካል፣ ቀጥሎ መከፋፈል ይመጣል። ወንጌል ይከፋፍላል፣ ያበጥራል። ወንጌል division ይሆናል። Preaching የ preaching ውጤት division፣ መከፋፈል። ከዛስ በኋላ persecution፣ ስደት። ከዛስ በኋላ ምን አይነት ውጤት ይሆን ውጤቱ? እድገት፣ መብዛትም የቁጥርም እንደገና ደግሞ የህይወትም። ይኸው ነው ወንጌል በተሰበከበት ቦታ ሁሉ ሐዋርያ ጳውሎስ በሄደበት ሁሉ የሆነው ይሄ ነው። ተሰበከ፣ መከፋፈል መጣ፣ ስደት ተነሳ፣ እድገት ለቤተ ክርስቲያን ሆነ። ይኸው ነው። በመጨረሻ ማየት ያለብን ውጤቱን ነው። ስደት አለ፣ ግን እሳትን በጨርቅ ይሁን በዱላ በፈለጋችሁ ብትመቱት ይበዛል እንጂ አይጠፋም። ስደት ለቤተ ክርስቲያን ልክ እንደዛ ነው። የበለጠ እንዲበዛ ያደርጋል። ያየነው ነው፣ ያለፍንበት ነው። ኢትዮጵያ ውስጥ የተከሰተ ነው። ከመጀመሪያይቱ ቤተ ክርስቲያን ጀምሮ በሐዋርያት ሥራ ውስጥ ከታየው ጀምሮ ያ ልጅ እኮ ጥሩ ነው የዘመረው፣ አንዳንድ ነገር አጥፍቶ ይሆናል ወይ ነጻነት አለ። እኔ እሱን መዝሙር እንደምወደው ልንገራችሁ። ነጻነት ነው ያበላሸው። የኢትዮጵያን ተጨባጭ ሁኔታ ካወቃችሁ በስደቱ ጊዜ ለቤተ ክርስቲያን ቆንጆ ነበር፣ ጥሩ ነበር አይደለም? ህይወት ጥሩ ነበር፣ አልጫ አልነበረም። አስመሳይ መሆን አይቻልም። ዋጋ ከፍሎ የሚያስመስል አለ? የለም። እና የጠራ ነው፣ ያጠራል፣ ያበረታል። ግን ጌታ ሆይ እንድበረታ ስደት ልቀቅብኝ አይባልም፣ አይባልም። ከመጣ ግን ያበረታል። ውጤቱ የታወቀ ነው። ወንጌል የእግዚአብሔር ኃይል ለማዳን ስለሆነ መንፈስ ቅዱስ ከሁሉ በፊት የሚያደርገው ክርስቶስን አይደለም የሚያሳያቸው። ወንጌል በተሰበከበት ቦታ ሁሉ፣ የእግዚአብሔር ቃል በተነገረበት ቦታ ሁሉ ኃጢአተኝነታችሁን ነው። ይኸው እንደ ልብስ ብትገልጹት ሕይወታችሁን ቡቱቱ፣ ድሪቶ፣ ቆሻሻ እንደለበሳችሁ ነው የምታዩት። መንፈስ ቅዱስ ሳያቆሽሻችሁ ግን መሆናችሁን ሳያሳይ የምትታጠቡበት ምንጭ እንዳለ አያሳያችሁ። Conviction ነው። ያለ conviction የዳነ ሁሉ እንደው መስሎት ድኖ አንዳንድ ጊዜ ችግር ይሆናል። ሞቅ ሲል፣ መዝሙሩ ደስ ሲል፣ አቤት ስትዘምር አዜብ፣ አቤት እንትና ሲያዘምር፣ አቤት ሌላው ነገር ሁሉ ደስ ሲል፣ ወይም ደግሞ ትልቅ የእግዚአብሔር ጉብኝት ካለ በእግዚአብሔር ህልወቱ ስንሆን እውነት ማንም በእግዚአብሔር presence ሆኖ ደስ የማይለው የለም። አፍንጫው የሚነፋ አላየሁኝም። በእግዚአብሔር ህልወት ፊት ስትሆኑ ደስ ይላችኋል። እንዲሁ ለዛ ብቻ ደስ ይላል ብሎ የገባ ይሄ conviction አይደለም። ያለ conviction የዳነ የትም አይደርስም። Conviction ያስፈልጋል። መንፈስ ቅዱስ ኃጢአተኝነታችንን ገልጾ አዎ እኔ የእግዚአብሔር ቃል የሚለው ልክ ነኝ፣ ሰው ሁሉ ኃጢአተኛ ነው ይላል፣ ነኝ፣ እንደውም ይታየኛል ኃጢአቴ በሙሉ። ድሮ መዝሙሮች ብዙዎቹ ስለዚያ ያወሩ ነበረ እና ብዙ መዝሙሮች አሉ ከሚስዮን ዘመንም ከዛም በኋላ በሙሉ ወንጌል በሌላውም የተደረሱ ብዙዎቹ ኃጢአትን ያሳያሉ። ኃጢአተኝነታችንን ሳንረዳ መንፈስ ቅዱስ የክርስቶስን ክብር በክርስቶስ የሚገኘውን ደስታ የሞላበት ሕይወት አያሳየንም። ይሄ እንዲገባን ያስፈልጋል። አንዴ በሞቅታ መካከል ድንግርግር ሊመጣ ይችላል እና መንፈስ ቅዱስ ስራው ይሄ ነው። ይወቅሳል ይላል። ይወቅሳል። ሳይወቅስ ቡቱቱ ድሪቱ እንደለበስን ሳያሳየን ወደ እግዚአብሔር አያመጣንም። ተስፋ የለሽ መሆናችንን ሲያሳየን ወደ ክርስቶስ እንመጣለን። ጸጋውን እንለማመዳለን፣ እናገኛለን። ነገር ግን አንዱ ፀሐይ ፈረንጆቹ እንደሚተርቱት ቅቤን ሲያቀልጥ ሸክላን ያደርቃል። አንዱ ፀሐይ፣ ፀሐይ አንድ ነው፣ ግን ቅቤ ፀሐይ ሲያይ ይቀልጣል። እሳት ያየ ቅቤ ሲባል አይታችኋል። ሁለተኛው ግን ጭቃ ሰዎች ይሰሩና የሸክላ መስሪያ ጭቃ ነው፣ ገንቦም ይሁን ቶፋ የሆነ ነገር ይሰሩና ቁጭ ያደርጉታል። ልስልስ ነው፣ ቢነካ ወዲያው ፕስክ ብሎ ሊበላሽ ይችላል ቅርጹ ምኑ። ግን ፀሐይ ሲነካው ይደርቃል። ፀሐዩ አንድ ነው። አንዱ ይቀልጣል፣ አንዱ ይደርቃል። ይህ ሁለት ውጤት ያለ ነው። ምንጊዜም ሁሉ ነገር ወደ አንድ አቅጣጫ እንዲመጣ አትፈልጉ። ይሄ ያለ ነው፣ የታየ ነው። ወንጌል ሲሰበክ መጥምቁ ዮሐንስም ሲሰብክ ይሄ ነበር። የቀለጡ እንደ ቅቤ የተነኩ ከክፋት ያመለጡ ብዙዎች ናቸው። ለክርስቶስም ሐዋርያት አንዳንዶቹን ያበረከተ እሱ ነው፣ ታውቃላችሁ። ግን ደግሞ የተቃወሙም ብዙዎች አሉ። አንገቱንም የቆረጡ አሉ፣ ኃጢአታቸው ሲነገራቸው አይደለም። ክርስቶስም ሲሰብክ ይኸው ነው። ሁሉ ሆ ብሎ አልመጣም። ከክርስቶስ በላይ ሰባኪ ነኝ እኔ እዚህ ያለውን ሰው ሁሉ አሳምናለሁ የሚል ያቺ ምንድን ነው ልቧ የደነፋባት አንድ እንትን አለች ታሪክ ወደ ሌላ ጊዜ እንዳልወስድ አልነግራችሁም እንጂ እኔ የሚል ስለ ራስ false የሆነ አስተሳሰብ። ክርስቶስ እንኳን ሲሰብክ ሰው ሁሉ አልዳነም። ሰው ሁሉ ድኗል? አልዳነም። ክርስቶስም ሲሰብክ ይኸው ነበር። ሐዋርያው ጳውሎስ ሲሰብክ ይኸው ነበር። ዛሬም ሲሰበክ ይኸው ነው። ጌታ ኢየሱስ ክርስቶስ እንደውም ማቴዎስ 10 ከቁጥር 34 እስከ 46 በምድር ላይ ሰላምን ለማምጣት የመጣው እንዳይመስላችሁ፣ ሰላምን ለማምጣት አልመጣሁም። ወንድ ልጅን ሰውን ይላል፣ ወንድ ልጅ ማለቱ ነው። የሚቀጥለው ቁጥር ስለ ሴት ስለሚጠራ እወቁት። አማርኛው ሰው ሲል ለወንድ ነው እና ሴትም ሰው ነች፣ ግን ሲጠራ አዎ እንግሊዘኛውን አንዳንዴ ማንበቡ ጥሩ ነው። እና ሰውን ከአባቱ ሴት ልጅንም ከእናቷ ምራትንም ከአማቷ ልለያይ እንጂ ሰላም ላመጣ አልመጣሁም ይላል። ስለዚህ ወንጌል በተሰበከበት ቅድም ምንድን ነው ያልኳችሁ? መጀመሪያ የሚመጣው ምንድን ነው ብያለሁ። ይሰበካል፣ ነግሬያችሁ ነበር። ቀጥሎ መከፋፈል፣ ቀጥሎ ስደት፣ ቀጥሎ እድገት። Okay፣ ወንጌል በተሰበከበት ሁሉ ይኸው ነው። እናትና ልጅ እስቲ አሁን ሴት ልጅ ከእናቷ ትለያያለች። መከፋፈል በክርስቶስ የተነሳ ያየነው ነው። እኛ የኖርንበት ነው፣ የምናውቀው ነው። ወንድ ልጅ ከአባቱ ምራትም ከአማቷ ሰውን ሁሉ ይከፋፍላል እኮ፣ mark ያደርጋል ወንጌል። ስለዚህ ጌታ ሲነካን ስንድን ኦ እፍፍ ገሙኝ ማለት አንችልም። የምንኖረው በምድር ነው። ከሰዎች ጋር ነው የምንኖረው። አንዳንድ ሰዎች እንደዛ ይጸየፋሉ፣ እንደዛ ይመጻደቃሉ። መሆን የለበትም። ዘመዶቻችንም ይሁኑ ሌሎችም በውጭ ያሉት ሁሉ ግን የጌታ ነን። እኛ አሁን እንደ ድሮ መሆን አንችልም። ከመዳናችን በፊት እንደነበረን መሆን አንችልም። ከመዳን በፊት የት ነበርክ ታውቀዋለህ። ዛሬም እዚህ እሱን እያደረግክ ድኛለሁ ካልክ ችግር ነው። መሆን አንችልም። ጓደኞቻችንን ተውን፣ ከቤተሰቦቻችን ሁሉ ወጣን። ብዙ ዋጋ ነው የሚያስከፍለው። Division ይሆናል፣ መከፋፈል ይመጣል። መከፋፈል ካለ ደግሞ ስደት። ወንጌል ከአቀባበላችን የተነሳ ይለያል። እዚህ ጋር የምናየው ውጤት ይህንን ነው። ዛሬ ባነበብኩላችሁ ክፍል ቶሎ ጨርስላችኋለሁ። ከኢየሩሳሌም ጀምሮ የሐዋርያት ሥራን ትንታኔ ስናደርግ ያየነው ይሄው ነው። ወንጌል ሲከፋፍል፣ ቤተ መቅደሱ ሲከፋፍል፣ አይሁዶችን ሲከፋፍል፣ አሕዛብ መካከል ሲከፋፍል ይሄው ነው። ይከፋፍላል። ጠቅለል አድርገን እንግዲህ ስናስቀምጠው ምስክርነት በተሰጠበት ወንጌል በተሰበከበት ሁሉ ውጤቱ ከሁለት አንዱ ነው። ከ42 እስከ 43 የምታዩት ይህንን ነው። ከአይሁዶች አንዳንዶቹ ቁጥር 42 43 ተመልከቱ። ቁጥር 42 በወጡም ጊዜ ይህን ነገር በሚመጣው ሰንበት ይነግሯቸው ዘንድ ለመኗቸው። ጉባኤውም ከተፈታ በኋላ ከአይሁድና ወደ ይሁድነት ገብተው ከሚያመልኩ ብዙዎቹ ጳውሎስና በርናባስን ተከትለው እነርሱም ሲነግሯቸው በእግዚአብሔር ጸጋ ጸንተው እንዲኖሩ አስረዷቸው። ይኸው ስብሰባ ሲያልቅ መቼም ያኮረፈ ዛሬ ነገረን ይሄ ኢየሱስ ስለሚባል ያሉ አሉ። ወጥተዋል፣ እንዳኮረፉ ወጥተዋል፣ ሄዱ። እነኚህ ግን ወንጌል የጣፈጣቸው አልለቀቋቸውም ጳውሎስና በርናባስን። የሚቀጥለው ሰንበትም እዚህ ኑና እንደገና ስበኩን፣ እንደገና መስማት እንወዳለን አሉ። ክፍልፍል ታያላችሁ። እነማን ናቸው ይህን ያሉት? ከአይሁዶች ጥቂት ነው፣ ግን የተገለጸው ወደ ይሁዲነት የገቡ proselytes ወይንም ደግሞ እነኚህ God fearers የሚባሉ ስለ እነሱ ብዙ አስተምሬያቸዋለሁኝ።
እነርሱም ያህዌን ያውቃሉ፣ ይወዳሉ፣ ሰምተዋል፣ ስብከቱን ወደዋል። ምኩራብ ውስጥ የሚነገረውን ይህንን ሰማይና ምድር የፈጠረውን አምላክ አውቀዋል። ግን ተገረዙ፣ ይህንኑ ክርስቲያን ከመሆናችሁ በፊት አይሁድ ሁኑ የሚለውን ጣጣ አልቻሉትም። ከዚህ የተነሳ all the way አልሄዱም። እነኚህ ናቸው God fearers የሚባሉት። አሁን ስለ ክርስቶስ ሲነገር ቀንበር ስለሚሰብር ወንጌል፣ ጣጣ ፈንጣጣ ስለማያበዛ ወንጌል ሲሰሙ እንዲህ ዝለል፣ እንዲህ አድርግ፣ እንዲህ ሰዋ፣ እንዲህ አድርግ፣ ጣጣ የሌለበትን ወንጌል ሲሰሙ በጣም ጣማቸው፣ ተከተሏቸው ይላል። በዛ ከተማ በቃ ተከትለው ጨምሩልን፣ እንደው ከአፋቸው የሚወጣውን ሁሉ ቀለብ ቀለብ፣ የሚቀጥለው እሑድ ደግሞ መልሳችሁ እንደገና አስተምሩን አሏቸው። ያንን ታያላችሁ። ከስብሰባዋ በኋላ ሁሉም ሌሎቹ ሳይደሰቱ ነው የሄዱት። እየተከተሉ ለመኗቸው። ለምን? ወንጌል የሚጣፍጥ ነው፣ ጣፋጭ ነው፣ ሕይወት ሰጪ የሚናፍቁት ነገር ነው። እንደውም ቁጥር 43 እነኚህ ሰዎች ወንጌልን ለመቀበላቸው የሆነ መስኮት ከፍቶ ያሳየናል። ምንድነው? በእግዚአብሔር ጸጋ ጸንተው እንዲኖሩ ነገሯቸው ይላል። ሐዋርያና ጳውሎስና በርናባስ እነኚህን ሰዎች እንደውም ብዙ ከነገሯቸው በኋላ የዛን ቀን ብቻ አይደለም፣ ቀኑን ሁሉ አብረው ተከትለዋቸው ሄደዋል። ሲያወሩላቸው ሲያስተምሩ ነው። ጌታን ተቀብለው መሆን አለበት እና ሳምንቱን ደግሞ እሁድ ማነው ሰኞ ቅዳሜ እስኪመጣ ድረስ ደጋግመውም አግኝተዋቸው ሊሆን ይችላል። ግን የመከሯቸው በእግዚአብሔር ጸጋ ጸንተው እንዲኖሩ መከሯቸው ይላል። ይሄ ለደህንነታቸው ምልክት ነው። ይኸው በእግዚአብሔር ጸጋ ጸንተው እንዲኖሩ መከሯቸው የሚለውን ጥቂት ላውራበት፣ እንነጋገርበት። መዳን አንድ ነገር አይደለም እንዴ? በዛው ህይወት መቀጠል ሌላ ነገር፣ መብቀል አንድ ነገር ነው። ህይወታችሁ መብቀል ይችላል። አለመነቀል ሌላ ነገር ነው። እንደውም ድሮ ከበቀለ ያልተነቀለ የሚል ስብከት ነበረኝ። መብቀል ብቻ ዋጋ የለውም። እንዲሁ በሞቅታም በስሜትም እንትናም እንትናም ያደረጉትን ስናይ ለእንትናም ለእንትናም የሆነውን ሲታይ በወኔ አንዳንድ ነገሩ ዘሎ መግባት ይቻላል። ግን መቀጠል እግዚአብሔር ቃልም የሚለው እስከ መጨረሻ ድረስ የሚጸና እርሱ ይድናል። የጀመረ አይልም። እንደውም ፊተኞች ኋለኞች፣ ኋለኞችም ፊተኞች መሆን ይችላሉ። እንደውም ጌታ ሲናገር ወደ እግዚአብሔር መንግስት በመግባት እነኛ እናውቃለን የሚሉትን ቀራጮች፣ ሴተኛ አዳሮች እነኚህ ሁሉ ይቀድሟችኋል አለ። እና የተጠሉት በሙሉ ለምንድን ነው? ከአቀባበላችን የተነሳ ወይም ደግሞ በዛ ነገር ካለመኖራችን የተነሳ ነው። እዚህ ደስ ብሎን ሊሆን ይችላል። ሰፈር ስንሄድ እንዴት ነን? ስራ ቦታ ስንሄድ እንዴት ነን? እንቀጥልበታለን በዛ ህይወት። እነ ጳውሎስ እነዚህ ሰዎች ጸንተው መቆም የሚችሉበትን ነገር ጠቆማቸው። የእግዚአብሔር ጸጋ ይሄ ነው። የምንድነው? በምንድን ነው? በጸጋው። የምንኖረው በምንድን ነው? በጸጋው። የሚያቆመን ምንድን ነው? ጸጋው። ሕግ በመጠበቅ ይሄንን ያንን በማድረግና ባለማድረግ አይደለም። የእግዚአብሔር ጸጋ፣ በጸጋው መኖር። ጸጋ ብዙ ጊዜ ተነግሯል ከዚህ ምስባክ the unmerited favor of God ማለት ነው። ለራሳችን ልናገኘው የማይገባን በነፃ የተሰጠን ነገር ነው። ደህንነት ያገኘነው በነፃ ነው። ግን ርካሽ ማለት አይደለም። ጸጋ እግዚአብሔር አንድያ ልጁን እንዲሰጥ አድርጎታል። ከፍተኛ ዋጋ አስከፍሎታል። አንዳንዶች cheap grace የሚሰብኩ አሉ፣ እንደፈለገ የሚሉ አይደለም፣ እሱ አይደለም። እና ጳውሎስም ኃጢአት እንዲበዛልን ማነው ጸጋ እንዲበዛልን ኃጢአት እናድርግን ብሎ ጠይቆ no ነው ያለው። አዎ እና ጸጋ ግን አለ። ደህንነት ያገኘነው በጸጋው ነው፣ ሕግ በመጠበቅ አይደለም። ሕግ በመጠበቅ ይህን ያን በማድረግ ከሆነ ሐዋርያ ጳውሎስ ጥሩ ቋንቋ አለው። በእንግሊዝኛ ልንገራችሁ። ገላትያ 2 ላይ ነው ይህንን የሚጠቀመው። ምንድን ነው ይላል? የእግዚአብሔርን ጸጋ frustrating the grace of God ይላል ገላትያ ምዕራፍ 2 ላይ። እንደውም አማርኛውን ላንብብላችሁ። አማርኛው የሚለው የእግዚአብሔርን ጸጋ አልጥልም ነው የሚለው። ገላትያ ምዕራፍ 2 ቁጥር 20 እና 21ን አነብላችኋለሁ። ከክርስቶስ ጋር ተሰቅያለሁ፣ እኔም ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝ ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። ይህን ያንን በማድረግና ባለማድረግ አይደለም። ከዳንኩኝ ጸጋው ካዳነኝ በዛ ጸጋ መኖር አለብኝ እና ይሄና ያንን አድርጌ ነው ብለን ከጨመርንበት ምን ይሆናል? ጸጋን frustrate ማድረግ ነው። ያለ ጸጋ መዳን ብቻ አይደለም መኖርም አይቻልም። አንድ ቀን አንድ ምሳሌ ልንገራችሁ። አንድ ፓስተር በአንድ መኪና ከአንድ ከተማ ወደ ሌላ ከተማ ይሄዳል። መንገዱ ገረገንች ነው በጣም ደግሞ በዛ ላይ አባጣና ጎባጣ ነው። የተቀመጡት ሰዎች ሁሉ ከመቀመጫቸው ያዘልላል። መጽሐፍ ቅዱስን ከፍቶ እያነበበ ነው። አንድ ልጅ ደግሞ ጎኑ ተቀምጧል። ሰላምታ ተሰጣጡና የት እንደሚሄድ ካወቀ በኋላ ለልጁ ይሄን ጥያቄ ጠየቀው። መጠየቅ ያለበት ነው። ልጁ ሊሄድ እዛ አውቶቡስ የገባው ያ ፓስተር እዛ ከተማ ሄዶ ሊሰብክ ነው። ይሄ ልጅ ግን ከ high school ጨርሶ ወደ ኮሌጅ መግባቱ ነው። ጥያቄው ምንድነው? አንድ ጥያቄ ልጠይቅህ። እሺ፣ ወደ ኮሌጅ ስትሄድ ኮሌጅ ውስጥ ለሚገጥምህ ፈተና መንፈሳዊ ዝግጅት አድርገሃል ያለው። ልጁ ትንሽ ኮምጬን ብቻ አይደለም፣ እንደው ትንሽ አንዳንድ ልጆች አሉ ሁሉን የሚችሉ የሚመስላቸው። ፈተና እኔ ፈተና አልፈራም፣ ምንም አያደርገኝም፣ will power አለኝ፣ በፈቃዴ ኃይል እቋቋመዋለሁኝ፣ ምንም ዝግጅት አያስፈልገኝም አለ። ፓስተሩ ዝም አለና ሰምቶ እርሳስ ከኪሱ አወጣና እኔ ያለኝን ችሎታ ታውቃለህ? ይሄን እርሳስ እዚህ መጽሐፍ ቅዱስ ላይ ያው መኪናው እንዲህ እየነጠረ ማቆም እችላለሁ አለው። እንዲህ ያለ ችሎታ አለህ ብዬ አላምንም፣ ታደርገዋለህ ብዬ አላምንም፣ ግን የማየው ሳየው ነው አለ። እውነት ነው አይደለም? እና ፓስተሩም እስክሪፕቶውን ይዞ እንዲህ አሁን እንደምታዩት አቆመና ይኸው አቆምኩት አለው። ያልከኝ እኮ እርሳሱን ወይም እስክሪፕቶውን አቆማለሁ ነው ያልከው፣ ደግፌ አቆማለሁ አላልክም አለው። ፓስተሩ ከየት የመጣ ነህ? እርሳስ ወይ እስክሪፕቶ በራሱ ሲቆም አይተህ ታውቃለህ? ይኸው እስቲ ያለውና እጁን ለቀቀው፣ ወደቀ። በራሱ አይቆምም። መቆም የሚችለው የሚደግፈው እጅ ሲኖር ብቻ ነው። ያው እግዚአብሔር ካልጠበቀ፣ የእግዚአብሔር ጸጋ ካልሆነ ኮሌጅ ስትገባ ኃጢአት ይረበርብሃል። ብዙዎች ወጣቶች የሆኑትን ይሄ ነው። ከእናት ጉያ ከአባት ጉያ ሲወጡ ሕግ የለም፣ የታመሸ የት ገባ የለም፣ እንደፈለገው ሲለወጡባቸው አይድነቃችሁ። Maybe homework ኣችንን በደንብ አልሰራንም እና ኃጢአት በቀላሉ ነው የሚጥለው። ሁላችንም ይሄንን ማወቅ እንዲገባንም ማድረግ አለብን። ያለ ጸጋው መዳን ብቻ አይደለም መኖርም አይቻልም። እስከ ዛሬ ያቆመን ምንድነው? ጸጋው ነው። እኔ የቆምኩት በጸጋው ነው። ሁላችሁም የቆማችሁት በጸጋው ነው። ስለዚህ በጸጋው መኖር አለብን። ቁጥር 44 እጨርስላችኋለሁኝ።
44 የሚለው በሁለተኛው ሰንበት ከጥቂቶች በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። አሁን ከተማው ሁሉ ተገለበጠና መጣ። እነኛ ሰዎች homework ኣቸውን ሰርተዋል። ቀንበር ሰባሪ የምስራች ሰምተናል፣ የአሁኑ ቅዳሜ እናንተም መቅረት የለባችሁም እያሉ አውርተዋል። አያችሁ፣ የቀመሱትን ነገር አውርተዋል። ያስፈልጋል። ካወቅነው ይህን ኢየሱስ ጣፋጭ ነው ካልን ለሌላው መንገር አለብን። ቀንበር ከተሰበረልን፣ ነፃ ከወጣን፣ እረፍት ካገኘን፣ እረፍታ የሚገኘው በክርስቶስ ስለሆነ የወንጌልን ቃል መስማት እንዲችሉ ሰዎችን ሁሉ ጋብዘዋል። የሚያስደንቅ ነው። የከተማው ሰው ሁሉ ነው የሚለው። እንደሚመስለኝ አንዳንድ ሰዎች የተለመደች ወንበር አለቻቸው። አንዳንዶቻችሁ እዚህ እንዳለቻችሁ ማለቴ ነው። እና ሲመጡ የከተማው ሰው ሁሉ ቦታ ጠቧል። በረንዳው ውጭ ሁሉ ሰው ነው። መስኮቱ ተከፍቷል። ወንጌል ሰዎች እንዲሰሙ እነ ጳውሎስን ቃል። ቀድሞ መቀመጫው ስለተወሰደበት አንዳንዱ አይሁዳዊ ዘርፋፋ ቀሚሱን ለብሰው መጥቶ፣ አዎ የሚጣሉ እንዳሉ ታውቃላችሁ። አንዳንድ church መቀመጫዬ ላይ ተነሳ፣ የኔ ቦታ ነው ይላል። አልገዛው ከየት አመጣ? እና ቤቱ ሁሉ ሞላ። ግጥም ብሎ ነው የመጣው። እግዚአብሔር በኃይል ሰራ። እግዚአብሔር ሲሰራ ሰይጣን እጁን አጣጥፎ የሚቀመጥ ይመስላቸዋል። እንዲያ ከሆነ ሰይጣን አይደለም፣ ሌላ ስም ስጡት። እኔ የማውቀው ሰይጣን አርፎ መቀመጥ አይችልም። በተለይ እግዚአብሔር ሲንቀሳቀስ ይንቀሳቀሳል። በቃ የሚሆነውን ያጣል። ምንድን ነው? ያው ቁጥር 45ን ተመልከቱ ያደረገው። ቁጥር 45፣ አይሁድም ብዙ ሕዝብ ባዩ ጊዜ ቅንዓት ሞላባቸው፣ እየተሳደቡም ጳውሎስ የተናገረውን ቃል ተቃወሙ ይላል። አሁን የሁሉ ሰው ሲመጣ፣ አሕዛብ ሲመጣ፣ እነኛ የሚመጡትን አሕዛብ አይሁድ ሁኑ አስቀድማችሁ ለመዳን፣ ያህዌን ለማወቅ፣ የያህዌ ሰዎች ለመሆን አይሁድ መጀመሪያ ሁኑ፣ ተገረዙ እማይል ወንጌል ተሰብኮ የሚድኑበት ሌላ መንገድ ሲመጣ ቀኑ ይላል። ቅናት ካፒታል ቅ። ልጅ ሆኜ ነው ሞግዚቴ አንዳንዴ ቡና ታፈላለች እና ቡና አፍልታ ጎረቤቶቿን ትጠራለች። ልጅ ነኝ እኔም፣ የልጅቷም እድሜ ከኔ አይበልጥም። የአንድ የ4 ዓመት ልጅ ነበረች። ስሟንም አስታውሳለሁ። አታውቋት ወይ በሕይወት አትኖር ይሆናል። ደመቀች ትባላለች። አንድ ነገር ስለምትነግራቸው ሰዎች ሁሉ ያን ጥያቄ ሊጠይቋት ይወዳሉ። ደመቁ ቅናት እንዴት ያደርጋል ሲሏት አቤት እንደሚያደርጋት አሁንም ትታየኛለች። ቅናት እንዲህ ነው የሚያደርገው። ሐዋርያ ጳውሎስም ያውቀዋል። ቀንቶ አይደለም እንዴ እስጢፋኖስን ያስገደለው? መጥፎ ነው። እነኚህ ሰዎች ቀኑ ይላል። ከቅናተኞች እግዚአብሔር ይጠብቃችሁ። በጣም ከባድ ነገር ነው። እና ምን አደረጉ ይላል? ይሳደቡ ጀመር። ያንን የተከበረ ሰባኪ ይሳደቡ ጀመር። አይገርማችሁም? የእግዚአብሔርን ሰው መሳደብ። ግን ሰይጣን ስለሞላቸው የእግዚአብሔርን ሰው ይሳደቡ ጀመር። ጳውሎስን፣ በርናባስን እንደውም blasphemy ያደረጉ ነው የሚለው የእንግሊዝኛ መጽሐፍ ቅዱስ። Blasphemy ማለት ክቡር የሆነውን ነገር እርኩስ ብሎ መስደብ ነው። ጳውሎስ ስለ ክርስቶስ ነው የሚሰብከው አይደል? ክርስቶስን ይሳደቡ ጀመር። ቀንተዋላ። ሌላስ ጳውሎስ አንዳንድ ነገሮችን ይገልጽ ነበረ፣ በኃይል ያገለግል ነበረ። አሁን ኤድን አስማትህን ሳይሉት አይቀርም ሰደቡት። ያው ይቅርታ የሌለውን ኃጢአት እየሰሩ ነው። ቅንዓት ገፍቶ ገፍቶ መጥፎ ነገር ውስጥ ይከታቸዋል። ሰዎችን እንኳን አሁን በባሉ ወይም በወዳጃቸው የቀኑ፣ አንዷ ምን የመሰለች የከበረች ጨረቃ ላይ እንድትወጣ astronaut ታውቃላችሁ? ከዚህ ፍሎሪዳ ሄዳ ዳያፐር ለብሳ። ቅናት የማያሰራው ነገር የለም፣ የማያስደርገው ነገር የለም። እግዚአብሔር ሲንቀሳቀስ የቀኑ ሰዎች የማይሉት የማይናገሩት ነገር አይኖርም። እና አሁን ይሳደቡ ጀመር ይላል። አሳዛኝ ነው በጣም። ግን የዚህን ጊዜ ሲገፏቸው ምን አሉ? ቁጥር 46 ጳውሎስና በርናባስም ገልጠው የእግዚአብሔርን ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል። ከገፋችሁን የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ዘወር እንላለን፣ የእግዚአብሔርም ቃል ይደግፈናል ብለው ይጠቅሳሉ ከመጽሐፍ ቅዱስ ከብሉይ ኪዳን። እና መርሆውን ከዚህ በፊት ነግሬያችኋለሁ። አስቀድሞ ለአይሁዳዊ አይደለም፣ ኋላም ለግሪክ ሰው ነው። በዚህ መርሆ መሰረት ነው እኛ የመጣ ነው። እናንተ ወንድሞቻችን እንድትድኑ እንፈልጋለን። ተስፋ የተሰጠው ለእናንተ ነው። አባቶች የሚባሉት ሁሉ ከእናንተ ናቸው። ስለዚህ ለእናንተ ይህን ሁሉ እድል መስጠት አለብን። ለዚህ ነው የመጣ ነው። እምቢ ካላችሁ ግን ወዴት እንሄዳለን? ወደ አሕዛብ ዘወር እንላለን አሉ። ጥቅስም ጠቀሱ። ጥቅሱ 47 ላይ አለ። እንዲሁ እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርግሃለሁ የሚል ጥቅስ ይጠቅሳሉ። ከኢሳይያስ 42:6፣ 49:6 ከሁለቱም ቦታዎች የወጣ ጥቅስ ነው። የዓለም ብርሃን ማን ነው? እኔ የዓለም ብርሃን ነኝ ያለ ክርስቶስ ነው። ክርስቶስ ግን ምን አለ መልሶ? እናንተ የዓለም ብርሃን ናችሁ። እኛ ክርስቶስ ካለን ፀሐይ የብርሃን ምንጭ ነች አይደለም? የብርሃን ምንጭ ነች። እና ጨረቃ ግን ምንድነው ስራዋ? ከፀሐይ የተቀበለችውን ብርሃን ለሌሎች በጨለማ ላሉ ትፈነጥቃለች። የኛ ስራ እንደዛ ነው። ፀሐይ ምንጩ ነች፣ ኃያል ነች፣ ለሁሉ ትዳረሳለች። ለሁሉ ግን የኛ ፈቃድ ፀሐይን ማቆም ይችላል። አንድ ከባድ ሚስጥር ልጆች ሆናችሁ ያደረጋችሁ ልንገራችሁ። ፀሐይን የመሰለች ከምድር ስንት ጊዜ የበለጠች ነገር አንዳንድ ሰዎች በእጃቸው ያቆማሉ። አድርጋችሁ አታውቁም? ፀሐይ ሲያደርጋችሁ መሸፈን፣ የፀሐይን ብርሃን ላለማየት መከልከል ትችላላችሁ። ሰው እምቢ ካለ ይሄንን ብርሃን የሆነውን ህይወት በእምቢታ መዝጋት ይችላል። ለሌሎች የሚበራውን ማለት ነው። ምርጫው የሰው ነው ይላል። ደስ አላቸው። ይሄ መቼም ቀንበር የሚሰብር ነገር ነው። አሁን ቁጥር 49 ወሬው በከተማ ሁሉ ተሰራጨ፣ የጌታም ቃል በአገር ሁሉ ተስፋፋ ይላል። በቃ የዳኑት መስበክ ጀመሩ ማለት ነው። የጌታ ቃል በአገር ሁሉ ተስፋፋ። አካባቢው ይህ አካባቢ የት መሰላችሁ? ገላትያ የሚባለው ቦታ ነው። የገላትያ ቸርቾች፣ የገላትያ መልእክት ለአንድ church አይደለም፣ churches ነው። ብዙ ቸርቾች ናቸው የተመሰረቱት። ወንጌል ተስፋፋ በቃ አካባቢ ሁሉ። እነኛ ግን የተኙ እንዳይመስላችሁ። የተኙ ይመስላችኋል? አይተኙም። ሰይጣን አይተኛም። አይሁድ ግን የሚያመልኩትን የከበሩትንም ሴቶች የከተማውን መኳንንት አወኩ። በጳውሎስና በበርናባስም ላይ ስደትን አስነስተው ከሀገራቸው አወጧቸው ይላል። ውጡ እያሉ አባረሯቸው። ቀስቅሰው mob ያው ሌሎችን ሁሉ ተባባሪያቸው አድርገው ለምን ካፒታል ቅ ይዟቸዋል። ከዚህ የተነሳ mob ቀሰቀሱ። ቁጥር 50 ይሄን ይለናል። ቁጥር 51 እነርሱ ግን የእግራቸውን ትቢያ አራግፈው ወደ ኢቆንዮን መጡ። ኢቆንዮን 8 miles ነው ከፒሲዲያ አንጾኪያ። ተው በቃ ግን የእግራቸውን አዋራ አራገፉ። በወንጌል ውስጥ ጌታ ሰባውን ሲልክ ያለው ምንድን ነው? አንድ ከተማ ስትሄዱ ሰላም ስትሉ ሰላም የሚሉ ካሉ መልሰው ሰላማችሁ ይደርሳቸዋል። እምቢ ካሉ ግን አንፈልግም ካሉ አዋራውን አራግፋችሁ ሂዱ። አዋራ ማራገፍ በአይሁድ እንትን በቃ ምንም አድርሰናል፣ አንጠየቅም። የሚመጣው ነገር ሁሉ የውሳኔያችሁ ውጤት ሁሉ በእናንተ ላይ ነው ማለት ነው። ሌላም ቦታ ጲላጦስ እጁን ሲታጠብ አይታችኋል አይደለም? ከደሙ ንጹህ ነኝ። ይሄም የብሉይ ሐሳብ ነው፣ የአይሁድ ባህል ነው። ጲላጦስ የአይሁድን ባህል ስለሚያውቅ ነው። በከተማ ነፍስ የገደለ ቢኖር ምንድን ነው የሚለው ብሉይ? መስዋዕት ሰዋ፣ ከዛ በኋላ እጅህን ደግሞ ታጠበው ደሙን። በቃ ሁሉ ነገር ለዛ ሰው ወንጀል የታረደው በግ ላይ ነው። በቃ ከደሙ ንጹህ ነን፣ እንዲህ ያለ ወንጀለኛ መካከላችን በመኖሩ ንጹህ ነን በቃ ማለታቸው ነው። በመስዋዕት ይገላገሉታል። ያ ነው እጁን እንዲታጠብ ያደረገው። እጅ መታጠብና አዋራ ማራገፍ አንድ ነው። ደሙ በማን ላይ ነው? በእናንተ ላይ ነው ማለት ነው። Okay፣ ልጨርስላችሁ። ምን ሆነ? ቁጥር 52 በደቀ መዛሙርትም ደስታና መንፈስ ቅዱስ ሞላባቸው። የኢትዮጵያው version ደቀ መዛሙርት ይላል። በእነርሱ ጳውሎስና በርናባስን ይመስላል። ግን ሌሎች version ኖች ደግሞ ቦታ ይሰጣሉ። ደስ ያላቸው yes ጳውሎስና በርናባስ የሁሉ ፍሬ ተገኝቷል። አሁን ሲለቁ ብዙ ውጤት አምጥተው ነው፣ የሚከፋቸው ነገር የለም። መንፈስ ቅዱስ ሞላባቸው። መንፈስ ቅዱስ ደስታን ይሰጣል አይደለም እንዴ? ሰው በመንፈስ ቅዱስ ተሞልቶ መንፈስ ቅዱስ ሙልት ብሎበት ኡምፍ ማለት አይችልም። ይሄ ሰው ውሸት ነው። ኩርፍተኛ ከሆነ አልተሞላም። እና ከተሞላ መንፈስ ቅዱስ ደስታ ነው የሚያመጣው። ደስ እያላቸው ሄዱ። ደግሞም ሲሄዱ ደስ ያላቸው ደቀ መዛሙርትን ጥለው ነው። ቀንበራቸው የተሰበረ ያንን የገላትያን አካባቢ ያናወጡ የእግዚአብሔር ቤተ ክርስቲያን ተከፍቶ ነው ወደ ኢቆንያ ሄዱ። እንከተላቸዋለን። ግን ከመጨረሴ በፊት ራሳችሁን የጲሲዲያ አንጾኪያ እንዳላችሁ ብትቆጥሩ ምናልባት እዚህ ውስጥ አንድ ሰው ወይም ሁለት ሰው፣ አንድ እህት ወይም አንድ ወንድም ካላችሁ እግዚአብሔር ተስፋ ሰጠ። የሰጠውን ተስፋ ሁሉ ፈጸመ። የደህንነት መንገድ ተዘጋጅቷል። በኢየሱስ ክርስቶስ የዘላለም ሕይወት አለ፣ እረፍት አለ፣ ሰላም አለ፣ ደስታ አለ፣ ተቆጥሮ የማያልቅ በረከት አለ። ከሁሉም በላይ ደግሞ የዘላለም ሕይወት አለ። እግዚአብሔር ለእናንተ ያዘጋጀውን ሁሉ ጨርሶታል፣ እርሱ ፈጽሞታል። እናንተ ምን ትላላችሁ? ትቀበላላችሁ ወይስ እንደነኛ ሰዎች reject ታደርጋላችሁ? እንጸልይ፣ እንጸልይ። እዚህ ውስጥ ይህን ውሳኔ ወስኖ የማያውቅ ሰው አለ? ጌታን ለመከተል